ሕክምና አይጠፋም ወይ? አይ አይጠፋም አሉ ስትለኝ እናቴ ትሙት ነው። ምን ችግር አለው ታዲያ አልኩ። ጥሩ ሰው ከሆነ ምን ችግር አለው? በፍጹም አለች። ገባ?
አበሻ ነው ወይስ ሌላ ዜጋ?
ነጭ ነው።
Okay.
እሺ ምን ችግር አለው ስላት እንዲህ ይቀፈኛል አለች። እመነኝ ዛሬ ልጅ ወልዳ እንደዚህ አይነት ከሱ ሰውዬ ጋር ተለያይታ ልጅ ወልዳ ልጇ እንደዚህ አይነት በሽታ ያዘ። ዮኒ እናቴ ትሙት ነው የምልህ።
እኔ የምልህን ስማኛ እንዴ፣ እኔ ያልኩህን ሰምተሃል አይደለ? አበሻው እንደሆና ሆኖ እንደዚህ የምታምር ሴት እየቆሳሰለ የሚደማ ሰውዬን ያገባች ካለች አንገቴን እሰጣለሁ።
ከሆላንድ ነው ጠቅላላ ወደ ኢትዮጵያ የገባችው።
Okay፣ የሆላንድ ዜግነት ያላት ናት። ጥቅሟን እንዳትረሳልኝ አንዴ። ሆላንድ ቪዛ let's go። Okay፣ አሁን አሁን
ሆላንድ ቪዛ ዜግነት ያላት ልጅ ነች።
የሆላንድ
እና ያገባችው ትኖር ነበረ።
ያገባችው ምን? ያገባችው ምንድን ነው?
ያገባችው አበሻ ነው።
Okay.
እና አግብታው ትኖር ነበረ። እሷ ላገባችው ሰው ግን እንዴት ይህን ሽባ ገባችው ብሎ ይናገራታል።
I thought እሷ ነበረች ሽባ መሰለኝ ያልከኝ እኮ እንደዛ ነው።
No, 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 no፣ ሰውየው ነው ኢትዮጵያ ውስጥ የሚኖር የነበረ ነው። እሷ ወዳው ስላገባችው ሰውየውን ጭንቅላቱን የተማረ ሰው ነው ስለወደደችውና ስላገባችው እነሱ ግን አንተ አንቺ
አሁን ያልከኝ ሰማ የተማረ ሰው ነው፣ ጭንቅላት ያለው ነው፣ ቻፓ ያለው ነው ይሄ ሰውዬ።
ቻፓ የለውም ሰውየው ሀገር ቤት መኪናም አልነበረውም፣ መኪናም አልነበረውም።
እንግዲህ የተማረ ሰው ነው ብለኛል።
ያገባችው ከሆላንድ ጠቅልላ ገንዘቧን ይዛ የገባች ሴትዮ handicap የሆነ አበሻን አገባች። እዛ አግብታው እያለ እሱ የተማረ ነው፣ አስተማሪ ነበረ፣ ጎበዝ ሰው የተማረ ነው። ራሱ ግን እሷ ላገባችው አበሻው በጠቅላላ እንዴት ይህን ሽባ ገባች ብሎ ቀንና ሌሊት ስቃዩን ያበላታል። የእኛ ህዝብ እንኳንና ነጭ አግብተህ ምክንያት
ገባ። ለእኔ ምን አለ መሰለ፣ ከአካል ጉዳተኛ ይልቅ የጭንቅላት ጉዳተኛ ነው ለእኔ ትልቁ። Specially እኛ ሀገር ብዙ እንደዚህ አካል ጉዳተኞች አሉ። ያልገባቸው ነገር ምን ያህል እነሱ abuse እንደሚደረጉ ነው ይሄ የሚያሳይ። ሰው እሷን አቅፋው ለምትኖረው፣ እሷ ላመነችበት፣ እሷ ለመረጠችው ማን ምን አገባው? ገባህ አባባሌ? የሰለጠነ ሀገር እየኖርን ያዋረዱን፣ አሰደቡን።
ቪዛውን መረጠችው በያ ምንም መዋሸት ያስፈልግ። ቪዛውን ስለመረጠች ወይ እሱን መርጠው አይደለም። ሰውነት እኮ የሚቆሳስል ሰው አንቺ ታገቢያለሽ እንዴ? ከመሆነ
Okay፣ አንድ ነገር ልንገር፣ ስም መጥራት ስለማልፈልግ ነው። አንድ ነገር ልንገር ይሁን።
አዎ።
ምንድን ነው ይሄ የሚያከው ነገር ምንድን ነው ስሙ?
እከክ።
No, እከክ ሳይሆን አንድ ሌላ አለ። ገላህን ነጫጭባ የሚያደርግ ነገር።
ለምጥ።
No, ለምጥ አይደለም። እንደ
ነጫጭባ የሚያደርገው ለምጥ ነው።
አይ አይደለም፣ ለምጥማ ሌላ ነው። ሌላ አለ ብቻ።
የሚሄደው ለምጽ አይደለም።
No, ሌላ ከ allergic የሚመጣ ነው ብቻ። እና እኔ የራሴን ነገር ነው የምነግርህ፣ ስም አልጠራልህም። እና አንድ የሆነች ልጅ እንደዚህ አይነት
ነጭ ባልጅ ግን እያወራኝ ነው ከኋላ ሆኖ። ሰላም በይልኝ።
ዮኒዬ እንዴት ነው ይልሃል?
What's up, my brother? ባሌ ቁጭ ነው እያለች አደረቀችን እኮ ይቺ የተመታች።
አይ ልነግርህ ነው ዮኒዬ። እኔ
ዮኒ ግን አንድ ነገር በነጭ ሰው ትቀናለህ አይደለ? በጣም ነው የምትቀኑት።
በእኔ ዱቄት እስከ ወጥቼው ነው። እና ዮኒ ምን እንደሆነ ታውቃለህ? ልጅቷ እውነት ነገር ነው የምልህ፣ ይሄንን ነጭ አፈቀረችው። እሺ ያፈቀረችውን ልጅ ነገረችኝ። ከዛ ልናቆም ነው አለችኝ። ለምን ስላት ገላው ላይ እንዲህ እንዲህ ወጥቶበታል አለችኝ።
አሰክሽኝ አሉ ላይ ንገረኝ፣ አልሰማሽም።
ስሟን እንዳትጠራ ነው ልንገርህ፣ እናቴ ትሙት ና ስሟን
እሱ ንገረኝ፣ ግደኝ፣ አልሰማሽም።
ና okay፣ ስማ ና በጆሮ ልንገረው ስሟን እንዳይናገር። ዮኒ ሙት ዮኒ ስሟን እግዚአብሔርን ልጆቼን ነው የምልህ፣ አልዋሽም።
እሺ።
ለምንድን ነው የምታቆሙት ስላት ገላው ላይ እንዲህ እንዲህ ስላየሁበት አለች። ሕክምና አይጠፋም ወይ? አይ አይጠፋም አሉ ስትለኝ እናቴ ትሙት ነው። ምን ችግር አለው ታዲያ አልኩ። ጥሩ ሰው ከሆነ ምን ችግር አለው? በፍጹም አለች። ገባ?
አበሻ ነው ወይስ ሌላ ዜጋ?
ነጭ ነው።
Okay.
እሺ ምን ችግር አለው ስላት እንዲህ ይቀፈኛል አለች። እመነኝ ዛሬ ልጅ ወልዳ እንደዚህ አይነት ከሱ ሰውዬ ጋር ተለያይታ ልጅ ወልዳ ልጇ እንደዚህ አይነት በሽታ ያዘ። ዮኒ እናቴ ትሙት ነው የምልህ። በቃ እንዴት እንደመጣን ያላውቅም።
አሁን ምን አለ መሰለሽ፣ ሀቅ ከተነጋገርን ልዩ ልይቾ ስሚ አንዴ፣ የሚቆስል ሰውነት ነው ያለው። በፋሻ ነው እግሩ ሙሉ ያለው ካየሽው፣ ሌላ ቪዲዮዎችም ልክልሻለሁ።
አይቼዋለሁ። ሁሉንም ገብቼ
አዎ፣ በፋሻ ነው ያለው። ሙሉ የሚቆስል ሰውዬ ነው። በቤተሰቡም አለ። የሚያሳዝንሽ ልጃቸው ጀምሮታል። እኔ ልጁ አንጀቴን በላይ፣ እኔ ልጁ አንጀቴን በላይ፣ እኔ ልጁ አንጀቴን በላይ።
አይቼዋለሁ።
አንድ ልጅ አላቸው። ልጁ ራሱ በዚህ ውስጥ እያለፈ ነው። ልጅ ራሱ እጁ ልጃቸው እየተቆረጠ ነው። በቃ እየሄደ ይሄን ነገር risk የወሰደችው እመቤቴ በአንገቴን ሰጣለው ይቺ ልጅ ለቪዛ ብላ ነው፣ ወዳው አይደለም። Impossible እየዋሸሁ አይደለም። ለምን መሰለሽ ሴቶች ሲያዩን የሆነ ነገራችን attract ማድረግ አለበት። ቪዛ አለው that's all she got, nothing else። ከዚህ ሰውዬ ምንም ነገር የለም።
ተው፣ ለምን መሰለኝ
መካድ አያስፈልግም። ስናጠፋ አጥፍተናል እንባባል።
እኔ ግን ልንገርህ፣ እኔ አንተን የእውነት ነገር ልንገርህ፣ ምንም የፖለቲካ ልዩነት ቢኖረን እኔ በጣም እንደ smart አድርጌ ነው ማለት። ውጭ ሀገር ላይ ብዙ መጥፎ ነገሮች እናያለን። የባሰ ነገር እናያለን። ብዙ አይነት የተለያየ ነገር እናያለን። መቼም ሚዲያ ላይ ካሉ ሰዎች በብዛት ትሻላለህ ብዬ የማስብ ሰው ገባ። ነገር ግን ምን አለ መሰለ፣ ሰዎች ደግሞ ልጅቷን ካያት ቋንቋን ትናገራለች፣ የቆየች ነች ምናምን። I don't think so ለጥቅም ብላ ለቪዛ ብላ
እሱ ጋር ነው ያለችው።
እንደዚህ አይነት risk ውስጥ ሰው ለጥቅም ብሎ ይገባል።
እኔ ቪዲዮን ስላየው ነው ሊቾ ነግርሻለሁ። ለማግባት ስትፈልጉ ብሎ ቪዲዮ የሰራዋል እሱ። ማግባት ትችላላችሁ እንደኔ። የእኛ ሀገር እምቢ ቢሏችሁ፣ እግዚአብሔር ምስክሬ ቪዲዮ አለ። የእኛ ሀገር እምቢ ብሏችሁ ሌላ ሀገር ሄዳችሁ ማግባት ትችላላችሁ ነው ያለው ቃል በቃል ሰውየው ቪዲዮ አለ።
ግን አሁን ኢትዮጵያ ውስጥ ይኸውልህ ለጥቅም ብለው የሚያገቡ ሰዎች ፎቶ ሲነሱ
የሰራው ቪዲዮ ከቪዲዮ በላይ ምን ማስረጃ ላምጣልሽ? እራሱ ቃል በቃል የእኛ ሀገር ላያገባችሁ ይችላል ሰው እንትን እንደዚህ በሽታ ያለንን ላያገቡን ይችላሉ፣ ግን ሌላ ሀገር ሄዳችሁ ማግባት ትችላላችሁ እያለ ነው የሚናገረው። እራሱ ነው የተናገረው። ስለዚህ ሌላ ሀገር ሄዶ ነው እንደዚህ አይነት ነገር ያገባው። ቪዲዮዎቹ አሉ። እንደ ሚስቱ እንዲያጠፋ እንዳታደርገው ያንን ቪዲዮ አይቼዋለሁ።
ግን እሺ ባልከው ልስማማ። ግን እንደዚህ አይነት ሰዎች ኢትዮጵያ ውስጥ ብዙ አሉ። አሁን እኛ ልንገርህ ተጽዕኖ እኛ ከፋም ለማመቼም ተጽዕኖ እንፈጥራለን ብዬ አስባለሁ። ገባ? ብዙ ልጆች በአውቲዝም በተለያየ ውስጥ ማለት በእንደዚህ አይነት ብቻ ሳይሆን በአውቲዝም ይሁን በተለያየ በሽታ ውስጥ ያሉ ሰዎች ወጥተው በ confidence ሲሳደቡ ሲናገሩ ትሰማለህ። እኛ ያልገባህ ነገር ምን አለ መሰለህ፣ የዚችን ልጅ ኑሮ እኛ እንኑር፣ አናበላትም፣ አናጠጣትም።
የማብላት አለማጠጣት post ካረግሽ I do have right to talk about it እናቱ።